ሰላም ጤና ይስጥልኝ ውድ የዶክተር ሚሊየን Health Tips ተከታታዮች፣ እንዴት ናችሁ? በዛሬው ዝግጅቴ ደግሞ አንድ እርጉዝ ሴት ማድረግ የሌለባት ነገሮች ምንድን ናቸው እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ አብራችሁኝ ቆዩ። አንድ እርጉዝ ሴት እርጉዝ በሆነች ጊዜ ከሌላው ጊዜ ጤናዋን በአግባቡ እንዲሁም ደግሞ በጥንቃቄ መጠበቅ ይኖርባታል። ይህንን ታዲያ የምታደርገው የተለያዩ በፊት ጤናማ ነው ብለን የምናስባቸው ወይ ደግሞ በመጠን ሲወሰዱ ጤናማ ናቸው ብለን የምናስባቸውን ነገሮች ጨምሮ ከተለያዩ ነገሮች ራሷን ማግለል ይኖርባታል። እነዚህ ነገሮች ምንድን ናቸው? እስቲ ልንገራችሁ። የመጀመሪያው ታዲያ መድኃኒቶች፣ አልኮል እንዲሁም ደግሞ ሲጋራ ነው። እነዚህ ሶስቱም መጥፎ ከሚባሉ ልምዶች መካከል ይመደባሉ። ጤናማ የሆኑ ወይም ደግሞ እርጉዝ ያልሆኑ ሰዎችንም ጤናቸውን በማወክ በጣም ከፍተኛ የሆነ ድርሻ ይወስዳሉ። በተለይ በእርጉዝ ሴት ላይ እንደዚህ አይነት የጠቀስናቸው ነገሮች እንደ መድኃኒት፣ አልኮልና ሲጋራ የመሳሰሉ ከውልደት ጋር ተያይዞ ለሚከሰቱ የተለያዩ ችግሮች ይዳርጋል። ለምሳሌ አካል ላይ ጉዳት መኖር፣ እንዲሁም የተለያዩ የሰውነት ክፍላችን በሚገባ እድገት እንዳይኖር ማድረግ፣ እንዲሁም የአእምሮ ዝግመት ሊያስከትል ይችላል። እንዲሁም በተጨማሪ እናትየዋ ወይም ደግሞ የእናትየው ጤና ላይ ከፍተኛ የሆነ ጉዳት ያስከትላል። ስለዚህ መድኃኒት፣ አልኮልና ሲጋራን እርጉዝ ሴት ሙሉ ለሙሉ ማስወገድ ይኖርባታል ማለት ነው። ሁለተኛው ደግሞ ጥሬ ስጋና pasteurized ያልተደረገ አይብ ነው። እነዚህ ምግቦች የተለያዩ ችግሮችን እርጉዝ ሴቶች ላይ ሊያስከትሉ ይችላሉ። ያልበሰሉ ስጋ እንዲሁም ደግሞ አይብ በእናትየዋ የ immune system ወይም ደግሞ በሽታን የመከላከል አቅም ላይ ከፍተኛ የሆነ ጉዳት ያደርሳል። እንዲሁም ደግሞ እነዚህ ምግቦች የተለያዩ ለጤና ጎጂ የሆኑ ኬሚካሎችን ይይዛል። ስለዚህ እነዚህን ምግቦች ሙሉ ለሙሉ እርጉዝ የሆነች ሴት ማስወገድ ይኖርባታል። ሶስተኛው ደግሞ እርጉዝ ሴት ራሷን መጠበቅ ያለባት ከተለያዩ toxic ከሆኑ ኬሚካሎች ወይም ለሰውነቷ ወይም እንዲሁም ሕፃኑ ላይ ከፍተኛ ጉዳት ሊያደርሱ ከሚችሉ ኬሚካሎች ራሷን ማራቅ ይኖርባታል። ይህ ማለት ለምሳሌ የተለያዩ ኬሚካሎች አካባቢያችን ላይ ይኖራሉ። ለምሳሌ እንደ ቀለም ሽታ እንዲሁም ደግሞ የተለያዩ pesticides የምንላቸው የተለያዩ አትክልትና ፍራፍሬዎች ላይ ተዋሲያንን ለማጥፋት የሚጠቀሟቸው ነገሮች፣ ለምሳሌ እንደ pesticides ምንላቸው፣ herbicides ምንላቸው፣ የተለያዩ ፈንገስን ለማጥፋት የሚጠቀሟቸው ኬሚካሎች፣ እንዲሁም ደግሞ የተለያዩ ሰውነት ላይ ጉዳት ሊያመጡ የሚችሉ በቤት አካባቢ ሊኖሩ የሚችሉ የቀለም እንዲሁም ደግሞ የተለያዩ የማጽጃ ኬሚካሎች ራሷን ማራቅ ይኖርባታል። እነዚህ ኬሚካሎች በሰውነቷ ላይ ከፍተኛ የሆነ ጉዳት ሊያደርሱ ይችላሉ። እንዲሁም ሕፃኑ ላይ ከፍተኛ የሆነ የነርቭ ስርዓት መቃወስ እንዲሁም ደግሞ እድገት ላይ የተለያዩ ተጽዕኖች ሊያደርስ ይችላል። አራተኛው ደግሞ እርጉዝ ሴት ማድረግ የሌለባት ነገር የእርግዝና ክትትሏን ማቋረጥ የለባትም። ይህ ለእርጉዝ ሴት ቅድሚያ ሊሰጥ የሚገባ ጉዳይ ነው። አንድ ሴት የእርግዝና ክትትል የላትም ማለት በሌላ አነጋገር በጣም ወሳኝ የሆኑ ነገሮችን የልጁ እድገት ላይ የእሷም ጤና ላይ miss እያደረገች ወይም ደግሞ ሳታቅ እየቀረች ነው ማለት ነው። ይህ በውልደቷ ጊዜ ወይም ደግሞ ሕፃኑ በሚወለድ ሰዓት የሕፃኑ ጤንነት ላይ እንዲሁም የእናትየዋ ጤና ላይ ከፍተኛ ጉዳት ሊያስከትል ስለሚችል አንድ እርጉዝ ሴት በምንም ሁኔታ ውስጥ እርግዝና ክትትሏን ማቋረጥ የለባትም ማለት ነው። አምስተኛው ደግሞ ጭንቀት ነው። ጭንቀትን እርጉዝ ሴት ማስወገድ ይኖርባታል። ጭንቀት ህይወታችን አንዱ part ነው። በተለያየ ምክንያት በየቀኑ ልንጨነቅ እንችላለን። ነገር ግን በተቻለ መጠን ጭንቀታችንን manage ማድረግ ወይም ደግሞ ብዙ እንዳንጨነቅ ማድረግ ይኖርብናል። ስለ ጉዳዩ ወይም ስለ ጭንቀት ሊያስከትል ስለሚችለው ነገር ማሰብ ይኖርብናል። ጭንቀት ካለ የልጁ ጤና ላይ እንዲሁም የእናትየዋ ጤና ላይ እንዲሁም የእናትየዋ የበሽታ የመከላከል አቅም ላይ ከፍተኛ የሆነ ተጽዕኖ ስለሚያደርስ ለተለያዩ ችግሮች ወይም ለጤና ችግሮች ሊዳረግ ይችላል። ስለዚህ በተቻለ መጠን ጭንቀትን ማስወገድ ይኖርባታል ማለት ነው። ስድስተኛው ደግሞ ጤናማ ያልሆኑ ምግቦችን አለመመገብ ወይም ደግሞ ጤናማ ያልሆኑ ምግቦችን ማስወገድ ነው። እርግዝና ላይ ያሉ ሴቶች ወይም በእርግዝና ውስጥ ያሉ ሴቶች በጣም አስፈላጊ የሆኑ አመጋገብ ወይም ደግሞ የአመጋገብ ስርዓታቸው በጣም ሊስተካከል ይገባል። ይህ ማለት ታዲያ የተለያዩ junk የምንላቸው ምግቦች ወይም ደግሞ እንደዚህ በተለምዶ እንደ በርገር፣ እንደ ፒዛ አይነት ደግሞ አልኮል ያልሆኑ መጠጦችን ማስወገድ ያስፈልጋል። እነዚህ ጤናማ አይደሉም። እንዲሁም ደግሞ በተጨማሪ አንድ እርጉዝ የሆነች ሴት 300 ካሎሪ በቀን በፊት ከምትመገበው ምግብ ውስጥ በተጨማሪ መመገብ ይኖርባታል። ይህ ለሕፃኑ ለማደግ እንዲሁም በደንብ ጤናማ እንዲሆን ይረዳል። ስለዚህ ጤናማ ያልሆኑ ምግቦችን ከአመጋገብ ስርዓት ውስጥ ማስወገድ ያስፈልጋል ማለት ነው።
ሰባተኛውና የመጨረሻው ከባድ የአካል እንቅስቃሴን ማስወገድ ነው። ጤናማ የሆነ ወይም ቀለል ያሉ የአካል ብቃት እንቅስቃሴዎች በእርግዝናም ጊዜ በጣም ወሳኝ ናቸው፣ ያስፈልጋሉ። እነዚህ አንደኛ ለእናትየዋ የጥሩ አቋም እንዲኖራት ለማድረግ፣ ሁለተኛ ደግሞ ከእርግዝና ጋር ተያይዞ ለሚከሰት ድካም ጥሩ መፍትሄ ነው። ድካም እንዳይኖር ያደርጋል። ነገር ግን ጠንካራ የሆኑ የአካል ብቃት እንቅስቃሴዎችን ማስወገድ ያስፈልጋል። እነዚህ እናትየዋ ላይ የጤና ጉዳት ሊያስከትሉ ይችላሉ፣ እንዲሁም ልጁ ላይ ጉዳት ሊያስከትል ስለሚችል እንደዚህ ጠንከር ያሉ የአካል ብቃት እንቅስቃሴዎችን ማስወገድ ያስፈልጋል። በዛሬው ዝግጅቴ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe ማድረጉ እንዳትረሱ። እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮችን ስጭን ቀጥታ እንዲደርሳችሁ ማድረግ ትችላላችሁ። በሌላ ጊዜ በሌላ ዝግጅት እስክንገናኝ መልካም ጊዜ።